ሰላምን ለማጽናት ምን እናድርግ ሲባል ሶስት factor ኦች አሉ። Success factors እስካሁን ያመጡን አሁንም ሊያሻግሩን የሚችሉ ማለት ነው። የመጀመሪያው አመራር ነው። ክልል ምን ይመስላል ሲባል አመራር፣ ተቋም ማን ይመስላል አመራር። አመራር critical factor ነው። እስካሁን እንደ ሀገር በዚህ ደረጃ ላይ ተሻግረን ቅድም ባልኩት መሰረት ችግርን ወደ እድል ፈጥረን አሁን ባለንበት ቁመና ለመድረስ አመራር ከፍተኛ ድርሻውን ይወስዳል። አመራር ስንል የመጀመሪያው የአመራር አቅም ወሳኝ ነው። ሁለተኛውና በጣም ወሳኙ ጉዳይ አቋም ነው። የአመራር አቋም critical። የሚመራ አካል ራሱ የሚዋዥቅ ከሆነ፣ የሚመራ አቋም ወደ ግራ ወደ ቀኝ የሚያዛምም ከሆነ የሚመራው አካል በሙሉ የኃይል መዛባት እንዲፈጥር እድል ይሰጣል። ስለዚህ የአቋም ጉዳይ ወደምትፈልገው መዳረሻ የመድረስ ያለመድረስ ጉዳይ እንደሆነ እርግጠኛ ሆኖ ማየት ያስፈልጋል ማለት ነው። ሶስተኛው ሰላምን ማጽናት ቀላል አይደለም። ሰላምን ለሚያደፈርሱት አንድ ቀዳዳ ነው የሚፈልጉት። ሰላምን ለሚያጸኑት ሙሉ ድፍን environment መፍጠር አለባቸው፣ ዝግት ማድረግ አለባቸው አይደል? ስለዚህ ጽናት ይጠይቃል። በዚህ በኩል ስትደፍን ሰላምን ለመሸርሸር ሌት ተቀን የሚያስበው አካል በዚህ በኩል ሊሰረስር ይችላል። በሚፈጠሩ ሁኔታዎች ሳይሸበር፣ ሚዛንን ሳይስት በጽናት መቀጠል ያስፈልጋል። ይህ የአመራር quality ዎች በጣም በዚህ ወቅት የምንፈልጋቸው ነው። ሁለተኛ ተቋም፣ ሁልጊዜ ከቀውስ ማግስት የ security service reform critical ነው። በየቦታው ያሉት የፖሊስ መዋቅሮች፣ የሚሊሻ መዋቅሮች በሙሉ ከ infiltration ከተለያዩ ሁኔታ በማጥራት ማጠናከር ያስፈልጋል። ምክንያቱም በግጭት ላይ የነበረ ባህሪ ከግጭት በኋላ በሚወጣበት ጊዜ የራሱ ማስተካከያ የሚያስፈልገው ባህሪ አለ። ሁለተኛ ተቋሞቻችን በተቻለ መጠን professional element እንዲኖራቸው ማድረግ ያስፈልጋል። ፖሊስ ፖሊስ መሆን አለበት። Predictable መሆን መቻል አለበት። የህዝብ መዋቅሩ ጠንካራ መሆን መቻል አለበት። በዲሲፕሊን የሚመራ መሆን መቻል አለበት። ራሱ ህዝባዊ መሆኑን ማመላከት መቻል አለበት። ስለዚህ ከህዝባዊነት ባህሪ ወጣ ያለ ሁኔታ መግራትና መግታት ያስፈልጋል። ሌላኛው ፈተና ላይ የሚቋቋም መሆን መቻል አለበት። Resilience የምንለው ማለት ነው። አሁን ባሉት ሁኔታዎች ውስጥ ያለው ሁኔታ ወደ ላይ፣ ወደ ታች፣ ወደ ጎን፣ ወደ ኋላ ምናምን የምንልበት ሁኔታ ነው ያለው። በዚህ ጉዳይ ላይ ይህን ይጠብቃል። ሌላኛውና ዋናው ህዝብ ነው። የሰላም ባለቤት ህዝብ ነው። ህዝብ የሰላሙ ባለቤት እንዲሆን መስራት ያስፈልጋል። ለዚህ የምናመጣው መፍትሄ ከህዝብ የሚመነጭ መሆን አለበት። አንዳንድ ጊዜ ከአካባቢው የራቀ እኛ ይሆናል ብለን የምናስበው ህዝቡን የሚያውከው መሆን የለበትም። ለዚህ ነው ከህዝብ ጋር እንመካከር፣ እንወያይ፣ እናቅርብ፣ የህዝብ ኮሚቴዎችን እንጠቀም፣ የሰላም አደረጃጀቶችን እንጠቀም፣ የሀገር ሽማግሌዎችን እንጠቀም። እነሱ ህዝብ የሚያመጣው መፍትሄ ህዝብ ባለቤት መሆን መቻል አለበት። ሁለተኛ ለህዝብ የሚሰራ ስራ መሆን አለበት። የምንሰራው ስራ በሙሉ የህዝብ ደህንነትና ጥቅም ማዕከል ያደረገ መሆን አለበት። እንደሚያስፈልገው እንደሚያተርፍበት ማመን መቻል አለበት። የገበያ ደህንነትን የጸጥታ ተቋማትን በማሰማራት ብቻ አይፈታም። ገበያ የህልውና ጉዳይ እንደሆነ በማወቅ ህብረተሰቡ own ሊያደርገው ይገባል። የትራንስፖርት እንቅስቃሴ የህብረተሰቡ የኢኮኖሚ እንቅስቃሴ አካል እንደሆነ በማወቅ ህብረተሰቡ own ሊያደርገው ይገባል። ህዝብን መያዝ በህዝብ በራሱ የሚከወን የሰላም የማጽናት ስራ መኖር መቻል አለበት። ምክንያቱም እንዳለ ስንመለከት በታሪክ መንግስታት ህዝብ ነው የሰላሙ ባለቤት። ምክንያቱም በአንድ ሀገር ውስጥ የሚኖረው የህዝብ ቁጥርና የጸጥታ ተቋማት ቁጥር ሁልጊዜም በየትም ሀገር ላይ አይመጣጠንም። ህዝቡ ሰላሙን ባለቤት ሆኖ የመጠበቅ አቅም ስላለው own እንደሚያስፈልገውና ባለቤት እንደሆነ ማድረግ ያስፈልጋል። ይህን ካደረግን ሰላማችን ማጽናት እንችላለን። ሰላምን ለማጽናት ግን ወሳኝ መርሆች ብዬ recommend የማደርገው አንደኛ አካታችነት ነው። በአንድ ወረዳ ውስጥ በአንድ ቀበሌ ውስጥ ሰላም ስታደርጉ የተነጠለ የተገፋ አካል እንደሌለ እርግጠኛ መሆን አለበት። ምክንያቱም ዛሬ መገፋት ነገ grievance ይፈጥራል፣ ከነገ ወዲያ ደግሞ ወደ ግጭት ይመጣል።
ስለዚህ ሁሉንም ያካተተ መጠቀም አለብን። የጸጥታ ኮሚቴ ሲዋቀር ተሳታፊነትን ሳናረጋግጥ ምን ስናደርግ አካታችነት ክሪቲካል ነው። አካታችነት ላይ በአካባቢ ሰላም ላይ ሀሳብን የፈለገውን አይነት የፖለቲካ ሀሳብ ይኖረው ሁሉን ያሳተፈ መሆን ይኖርበታል። ሁለተኛ፣ ብዙ ጊዜ ከኮንፍሊክት በኋላ የፍትሐዊነት ጉዳይ ወሳኝነት አለ። ለዚህ ነው ቅድም የጸጥታ ተቋሞቻችን በዲስፕሊን ፕሮፌሽናል መመራት አለባቸው ብቻ ሳይሆን የምንሰጣቸው ብያኔዎች፣ የምናደርጋቸው ስራዎች፣ ከዛ በኋላ ህብረተሰቡ ወደ ሰላማዊ ህይወት እንዲመለስ በምናደርጋቸው ጉዳዮች ፍትህን መሰረት ያደረጉ ፍትሐዊነት ክሪቲካል ኤለመንት ነው። ሌላው ግልጽነት ወሳኝነት አለው። ሁልጊዜ ከዚህ በኋላ ወደ ሴራ ትንተና ይመጣል። እንደዛ እንዳይሆን ቅድም እንዳልነው ለህዝብ የምንሰራ ከሆነ፣ ህዝብን የምናሳትፍ ከሆነ፣ ከህዝብ የሚመነጭ ተግባር ከሆነ ህዝብ እንዲያውቀው ማድረግ መቻል አለብን። የምንወስደውን ውሳኔ፣ የምናደርገውን ስራ ከህዝብ ጋር ለህዝብ ለሚመለከታቸው ባለድርሻ አካላት ግልጽ መሆን መቻል አለበት። ሌላኛውና ክሪቲካል ጉዳይ አካባቢያዊ መፍትሄ። እኛ ኢትዮጵያውያን አንድ ነን። አንድ በሚያደርጉን ሀገራዊ ህልማችን በየአካባቢያችን ግን የራሳችን የሆነ ባህላዊ እሴቶች አሉን። የራሳችን የሆነ መልክዓ ምድራዊ አቀማመጥ አለን። የራሳችን የሆነ ታሪክ አለን። ስለዚህ የምናመጣው መፍትሄ ከአካባቢው ጋር፣ ከአካባቢው ነባራዊ ሁኔታ ጋር የሚዛመድ እና የሚጠምር መሆን መቻል አለበት።